የብሔራዊ ተሃድሶ ኮሚሽን ከነገ ጀምሮ 75,000 የቀድሞ ተዋጊዎችን ከትግራይ ክልል መልሶ የማቋቋም ስራ እጀምራለሁ አለ። የብሔራዊ ተሃድሶ ኮሚሽን ከነገ ህዳር 12 2017 ዓ.ም ጀምሮ የቀድሞ ተዋጊዎችን መልሶ የማቋቋም ስራ ወይንም demobilization ስራ መስራት እንደሚጀምር አራዳ ሰምቷል። ሰባተኛው የአፍሪካ የአፍ ውስጥ የመንጋጋና የፊት ቀዶ ጥገና ሐኪሞች ጉባኤ ተጀመረ። ጉባኤው በአዲስ አበባ የሚካሄድ ሲሆን ትኩረቱን የጭንቅላትና የአንገት ኦንኮሎጂ ወይንም መልሶ ማቋቋም ቀዶ ጥገና ላይ ይሆናል ተብሏል። የመንግስት ሰራተኞች አዋጅ ተቋማት ተልዕኳቸውን በብቃት እንዲፈጽሙ የሚያስችል ነው ሲል የምክር ቤቱ ቋሚ ኮሚቴ ገለጸ። የፌዴራል የመንግስት ሰራተኞች አዋጅ ተቋማት ተልዕኳቸውን በብቃት፣ በጥራትና በውጤታማነት እንዲፈጽሙ የሚያስችል መሆኑን በሕዝብ ተወካዮች ምክር ቤት የሰው ሀብት ልማት ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ ገልጿል። አድማጮቻችን፣ ለሰዓቱ የያዝናቸው የአራዳ ደቂቃ ስብስብ ርዕሰ ወሬዎቻችን እነዚህ ነበሩ።